እንዴት አላችሁ? ሰንበታችሁን ከኛ ጋር ስላደረጋችሁ እናመሰግናለን። ዛሬ ደግሞ ወደ አንድ ስፍራ ልወስዳችሁ ነው። የውጭ ሀገር የስራ ስምሪት እንግዲህ ዜጎች የስራ አግባብን ተከትሎ ለስራ ገበያው የሚመጥኑ ስልጠናዎችን እየሰጠ ወደ ውጭ ሀገራትን ዜጎች ያሰማራል። የስራና ክህሎት ሚኒስቴር ማለት ነው። ታዲያ ምዝገባው እንዴት ያለ ነው? ስልጠና ውስጥ በምን መልኩ ይሰጣል? ወደ ውስጥ ገብተን እናያለን። ሌሎች ሀሳቦችም እንመለከታለን። አብራችሁን ቆዩ።
ሰለሞን አሰፋ እባላለሁ። በተቋማችን የአጫጭር ስልጠና ማስተባበሪያ desk ኃላፊ ነኝ።
ለውጭ ሀገር የስራ ስምሪት የሚሰለጥኑ ተማሪዎች ምን ምን ስልጠናዎች ነው የሚያገኙት?
በመሰረታዊነት ሰባት ስልጠናዎች የስልጠና አይነቶች ይወስዳሉ። ከነዛ ውስጥ ሁለት ዋና ስልጠናዎች አሉ፣ major የምንላቸው ሁለት አሉ። አንዱ የዚህ የቤት አያያዝ laundry service፣
ቃል ኪዳን አንበርብር እባላለሁ። የቱሪዝም training institute አሰልጣኝ ነኝ። እዚህ ክፍል ይሄ የመጀመሪያው ስልጠና መስጫ ሳሎን በሚለው እንጠራዋለን። ያው ከበር ጀምሮ የሚጸዳ ጽዳት ይኖራል። Clockwise or anti-clockwise በሚለው እንጀምራለን። ስለዚህ ያ የምንጀምረው ማለት ከጣራ ጀምረን እስከ መሬቱ ድረስ ያለውን ጽዳት መጋረጃ የሚያጸዳለ፣ መሬት የሚያጸዳለ፣ ሶፋ የሚጸዳል። ሌላ ደግሞ corner ኦች or ደግሞ ጠርዝ ላይ የሚጸዳ ደግሞ ጽዳት አለ ማለት ነው። ስለዚህ እሱንም vacuum እናደርጋለን። ይሄ ሁሉ እቃዎችን እያነሳን ማጽዳት፣ መሬቶችን vacuum ማድረግ፣ ይሄ ሁሉ የሳሎን ጽዳትን ያካትታል ማለት ነው። ሳሎንን አጽድተናል። አሁን ደግሞ የምንቀጥለው ደግሞ መኝታ ክፍልን ማጽዳት ነው ማለት ነው። መኝታ ክፍል ስናጸዳ ያው procedure ኡ ተመሳሳይ ነው ከሳሎን ጋር። ልዩ የሚያደርገው ምንድን ነው? አልጋዎችን እንዴት ማነጠፍ እንዳለባቸው የሚማሩበት ነው ማለት ነው። እንደዚህ ክፍተት መኖር አለበት። 45 ሰሪ ይሄ ማለት ትይዥና ጫፉን እንደዚህ በእጅ
ማለት ደጉ እባላለሁ። ይህ ራሴ ላይ እዚህ መጥቼ ለውጥ ያገኘሁበት ብዙ አይነት ትምህርቶች አሉ። ወደ ዱባይ እንድሄድ፣ ለዱባይ እዛ ሄጄ የሚያበቁኝ ነገሮች ብዙ ነገሮች አሉ። እዚህ መጥቼ ማለት ለዛ ሀገር ከዛ እዚህ መጥቼ ተምሬያለሁ።
መኝታ ክፍል እንዲሁም ደግሞ ከሳሎን የሰበሰብናቸው ልብሶች ይኖራሉ። ስለዚህ እነሱን አምጥተን የት ነው የምናደርገው ማለት ነው? በመክፊያ ወይ ደግሞ laundry ጋሪ እንለዋለን። የ laundry ጋሪ በመክፊያው እናመጣና የት እናደርጋለን ማለት ነው? Laundry ክፍል አጥበናል፣ አድርቀናል። ስለዚህ ካደረቅን በኋላ ወዴት ነው የምንሄደው ማለት ነው? በ trolley ይዘን ወደ መተኮሻ ክፍል ማለት ነው። ስለዚህ መተኮሻ ክፍል ስንገባ ብዙ አይነት መተኮሻዎች አሉ። እነሱም ያው pressing አለው ነው። ስለዚህ steam ም አለ። Steam ም ከፈለግ እንትን ማድረግ እንችላለን።
Almost የቤት አያያዙ 40 ሰዓት ነው የሚሰለጥኑት። 40 ሰዓት major ትልቁ እሱ ነው የሚወስደው። 40 ሰዓት እሱን ይሰለጥናሉ። ምግብ ደግሞ ይሰራሉ። እነዚህ በ curriculum ውስጥ ወደ 32 የምግብ ሜኖች አሉ።
የሩዝ ሊዘጋጅ የሚችልበትን አዘገጃጀት የተቀቀለ ሩዝ፣ በደቃቁ የተከተፈ ሽንኩርትና ኪያር፣ ቲማቲም፣ የተከተፈ ሰላጣ አድርገን ማባያውን እንዲሁም አቼቶ፣ ዘይት፣ mustard፣ ጨው፣ ቁንዶ በርበሬ አድርገን እንደምንሰራ ከዚህ በፊት ተረድታችኋል። በተረዳችሁት መሰረት ወደየ station ኣችን ሄደን ማዘጋጀት እንጀምራለን ማለት ነው።
እዚህ በመማራችን በመሰልጠናችን ያገኘነው ምንድን ነው? አንደኛ እንደዚህ አይነት ምግቦች እንዴት እንደሚሰሩ፣ ምን ምን ማድረግ እንዳለብን፣ safety፣ የራሳችን safety፣ kitchen ኑ ስንሰራ ያለውን safety፣ የግል ንጽህናንም ጨምሮ ብዙ ነገሮችን አውቀናል። More ደግሞ እዛ ሀገር ላይ በብዛት ምን አይነት ምግቦች እንደሚጠቀሙ እዚህ ጋር በመማራችን አውቀናል።
ከዚህ መምጣቴ ያው ስለዚህ ስለሙያው ደግሞ ለምሳሌ እንደዚህ አይነት ስራ የበለጠዎቹን ነገር እንድናውቅና እንድንሰራ ሆነናል። ለምሳሌ እኔ አሁን በራሴ የዚህ አይነት አሰራሩን በተለየ ሁኔታ እንድሰራ አድርጊያለሁ።
ከዛ service ይማራሉ ደግሞ የሰሩትን ምግብ እንዴት serve ማድረግ እንዳለባቸው። Almost ሌላ የሚማሩ ትምህርት እሱ ነው።
እዚሁ የምግብና የመጠጥ መስተንግዶ አገልግሎት ነው የምንሰጠው። ከንጽህናቸው ጀምሮ እስከ መጨረሻ ጠረጴዛ እስከ ማዘጋጀት፣ እንግዶቹን እንዴት መቀበል እንዳለባቸው መጀመሪያ ግንዛቤ እንዲጨብጡ እናደርጋለን።
Supportive ኮርሶች አሉ የሚማሯቸው። ለምሳሌ entrepreneur ይማራሉ። Entrepreneur ማለት ለምንድን ነው የሚሄዱት ሰልጣኞች? ምንድን ነው ማለት vision ሊኖራቸው ይገባል። ከዚህ ሲሄዱ ምንድን ነው አላማቸው? አረብ ሀገር ለመሄድ ወይስ ሰርተው ራሳቸውን ለመለወጥ? እሱ በደንብ clearly መታወቅ አለበት። ስለዚህ ሲሄዱ የሚያገኙትን ገንዘብ ምንድን ነው ማድረግ የሚፈልጉት ፕላን ማድረግ አለባቸው። ስለዚህ save ማድረግ አለባቸው። ሲመጡ ህይወታቸውን መለወጥ መቻል አለባቸው። That's why entrepreneur course የሚሰጣቸው ማለት ነው። መጥተው በሚያገኙት ነገር በሚሰሩት ገንዘብ ራሳቸውን ለውጠው አንድ ቢዝነስ ከፍተው የራሳቸውን life sustain ማድረግ እንዲችሉ ነው። እሱ ነው ዋና የመንግስትም አቅጣጫና curriculum ውስጥም የተዘጋጀው አንዱ ኮርስ ይሄ ነው። የ entrepreneur course ይወስዳሉ። ከዛ የ life skill course ይወስዳሉ። ከዚህ ከ pre departure ጀምሮ እንዴት ነው መሄድ ያለባቸው፣ እንዴት ነው process ማድረግ ያለባቸው፣ እንትን ላይ airport አካባቢ ላይ ምንድን ነው ሊያጋጥማቸው የሚችሉት፣ ቪዛ እንዴት access ማድረግ ይችላሉ፣ ሲሄዱስ የሚሄዱበት ሀገር ላይ እንዴት ነው የሚለውን ነገር እሱን አጠቃላይ ያጠቃለለ ኮርስ የ life skill course ይማራሉ። ለመግባቢያ እንኳን የሚያክል እንዲጠቅማቸው የአረብኛ ቋንቋ ይማራሉ እና እንግሊዝኛ ይማራሉ። So እነዚህ በጥቅሉ ስናያቸው ወደ 7 ኮርሶች ይማራሉ ማለት ነው።
ቀድሞ መሰልጠናቸው ምን አተረፉበት የሚጓዙ ዜጎች?
አንደኛ የሀገር ገጽታ ጉዳይ ነው። ምክንያቱም ስናይ አረብ ሀገር የኛን ሰዎች ስራ ላይ የሚሰማሩት የሚከፈላቸው ክፍያ ከሌሎች ሀገራት በተለይ ከፊሊፒንስ፣ ከህንድ ወደዛ የሚሄዱት ሰዎች ከኛ በተሻለ ይከፈላቸዋል። ምንድነው ዋናው ምክንያት ብለን ስንል ከኢትዮጵያ የሚሄዱ ሰዎች አረብ ሀገር ምግብ ከመስራት አኳያ የዛ አካባቢ ያሉት ቴክኖሎጂን ከማወቅ እና ያንን access አድርጎ ስራ ከመስራት አኳያ ልምድ የላቸውም፣ skill ኡ የላቸውም። ስለዚህ ዜጎቻችን competent ሆነው ከሌሎች እኩል ሊከፈላቸው የማይችልበት ምንም ምክንያት የለም። ስለዚህ ክፍተታችንን መሙላት ማብቃት ከሌሎች እኩል እንዲከፈላቸው ማድረግ ብቻ ሳይሆን የተሻለ እንዲከፈላቸው ማድረግ ይቻላል። ስለዚህ ነው ሰልጥነው መሄድ አለባቸው የምንለው።
ከሄዱ በኋላ ደህንነታቸውን እንዴት ነው የምትከታተሉት?
አንደኛ ህጋዊ ሆነው ነው የሚሄዱት። ህጋዊ ሆነው በሚሄዱበት ሰዓት ላይ እንደ ስራና ክህሎት ሚኒስቴር መስሪያ ቤት align እንትን ግንኙነት ፈጥሯል። ከዚህ አገር ውስጥ ህጋዊ ፍቃድ ካላቸው ሰው ተቋማት ጋር ፍቃድ ሰጥቷቸው ህጋዊ በሆነ መንገድ ላይ ይህን process የሚያደርጉላቸው ሰዎች አሉ። ልጆቹ ደግሞ እዛ ሲሄዱ ደግሞ ማን ነው የሚቀበላቸው፣ የት ነው የሚያርፉት የሚለው ጉዳይ ላይ ደግሞ እዛ ባሉት ቆንሲል ጽሕፈት ቤት አማካኝነት እና ኤምባሲዎቻችን እንዲሁም ደግሞ እዛ ደግሞ አሉ እዛ ካሉ ህጋዊ ኤጀንሲዎች ጋር ስራና ክህሎት agreement ፈጥሯል። ስለዚህ እንትኑ alignment ኡ እዚህና እዛ ያለውን እንዲተሳሰር ተደርጓል ማለት ነው። ይህ ሲሆን የልጆቹ መዳረሻ ይታወቃል። አሁን ደግሞ ከቴሌ ጋር የተደረገ መግባባት አለ። ምንድነው? ልጆች በሚሄዱበት ቦታ ላይ ስልክ እንዲሰጣቸው እንደ ስልክ ትንሽ access ማድረግ የሚችሏት ተሰጥቷቸው እንደ GPS ነገር ያለው ማለት ነው። ስለዚህ በማንኛውም ሰዓት ላይ በሚሄዱበት ቦታ ላይ in case ችግር ቢያጋጥማቸው መደወል እንዲችሉ ይህንን ስራና ክህሎት ከኢትዮ ቴሌኮም ጋር የፈጠረው ስምምነት አለ።
የውጭ ሀገር የስራ ስምሪት ስልጠናዎች እንግዲህ ተመለከትን። በቤት ውስጥ የሚዘጋጁ የተለያዩ ስራዎችን፣ የልብስ ማጠብ፣ የህፃናት አያያዝ፣ የቤት ዝግጅት፣ የአልጋ ማንጠፍ እንዲሁም ደግሞ ሌሎች የመስተንግዶ ጉዳዮችን ዳሰናል። እኔ በግሌ ብዙ ተሞክሮ አግኝቼበታለሁ። ቀሪ አዲስ መዝናኛ ፕሮግራሞች ይቀጥላሉ። መልካም ጊዜ ይሆንላችሁ።